ብዙ ቦታ እናንተ የእስራኤል ልጆች ሆይ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን ብሎም እግዚአብሔር ተናግሯል። በውኑ እግዚአብሔር ከኛ ጋር ነው ወይ ብለን እንጠይቅ ያደርገናል። ያው እንግዲህ አጠር ያለ ትምህርት እንማራለን። አሁን በወቅቱ ካለንበት ጊዜ አንጻር ሁላችንም በተለይ በሀገራችንም በቤተ ክርስቲያናችንም የምናያቸው ብዙ ፈተናዎችና መከራዎች፣ ሕማማት ማለት ይቻላል ተስፋ እያስቆረጡን እና ከእግዚአብሔር እንድንኮበልል ሁሉ እያደረጉን ስለሆነ ያንን በተመለከተ መልስ ሊሰጥ የሚችል አጠር ያለ ትምህርት እንማራለን። እንግዲህ እንደ እግዚአብሔር ፈቃድ የምንማርበት የትምህርታችን ርዕስ እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ነገር ስለምን ደረሰብን የሚል ይሆናል። አንድ ላይ እንበለው አንዴ። እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ነገር ለምን ደረሰብን? እንግዲህ በዚህ ርዕስ እንደ እግዚአብሔር ፈቃድ አጠር ያለ ትምህርት እንማራለን። ጥያቄውን የጠየቀው መስፍኑ ጌዲዮን ነው። በመጽሐፈ መሳፍንት ምዕራፍ 6 ቁጥር 13 ላይ የምናገኘው ቃል ነው። መጽሐፈ መሳፍንት ምዕራፍ 6 ቁጥር 13 ላይ የምናገኘው ቃል ነው። ኃይለ ቃሉ የሚለው ምንድን ነው? እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ነገር ለምን ደረሰብን? አሁን ይሄ ሁላችንም ጋር ያለ ጥያቄው ነው። አሁን ሀገራችን ላይ የምናየው መከራ አለ። ቤተክርስቲያናችን ላይ የምናየው ፈተና አለ። ይህንን መከራና ፈተና በምንመለከትበት ጊዜ እንደተማርነው እግዚአብሔር ከቤተ ክርስቲያን ጋር አለ። ሀገሪቱም ደግሞ ሀገረ እግዚአብሔር ናት አይደለም? ሀገራችን ኢትዮጵያ ሀገረ እግዚአብሔር ናት። ቤተ ክርስቲያንም ደግሞ የእግዚአብሔር ቤት ናት። የእግዚአብሔር ቤት ናት። ይህንን በቅዱሳት መጻሕፍት በስፋት ስለተነገረ ማንም የሚክደው ሰው አይደለም። እንደው በወንጌል በአዲስ ኪዳን አምላካችን ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ በቤተ መቅደሱ ሲሸጡ ሲለውጡ የነበሩትን ሰዎች እየገረፈ ከቤተ መቅደስ ባስወጣበት ጊዜ የተናገረው ቃል ምን የሚል ነበረ? ቤቴ የጸሎት ቤት ትባላለች ብሎ ተናግሯል። ስለዚህ ቤተ ክርስቲያን የጸሎት ቤት ናት ማለት ነው። ሁለተኛ በአንደኛ ጢሞቴዎስ በምዕራፍ 3 ላይ ከቁጥር 16 ጀምሮ ሐዋርያው ቅዱስ ጳውሎስ ቤቱም ይላል የእግዚአብሔር ቤት የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ብሎ ቤተ ክርስቲያን የእግዚአብሔር ቤት እንደሆነች ይነግረናል ማለት ነው። እንደገና ደግሞ ኢትዮጵያ የእግዚአብሔር ሀገር ለመሆኗ ዋናው ትልቁ ማስረጃው ከየት የሚገኝ ነው? ከቅዱሳት መጻሕፍት የሚገኝ ነው። ለምሳሌ ልበ አምላክ ክቡር ዳዊት በመዝሙሩ መዝሙር 67 ቁጥር 31 ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ አስተምሯል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ አስተምሯል። ብዙ ቦታ እናንተ የእስራኤል ልጆች ሆይ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን ብሎም እግዚአብሔር ተናግሯል። እንደው በቅዱሳት መጻሕፍት ስናነብ ኢትዮጵያና ልጆቿ ሕዝቧ ተደጋግሞ በቅዱሳት መጻሕፍት ተጠቅሰዋል። የሚደንቀው ሮማውያንም ተጠቅሰዋል፣ ግሪካውያንም ተጠቅሰዋል፣ እስራኤላውያንም ተጠቅሰዋል። እስራኤላውያን ምን ያህል አስቸጋሪ እንደሆኑ ነው ታሪካቸው የተነገረን በመጽሐፍ ቅዱስ። የግሪክ ሰዎች ደግሞ ጥበበኞች እንደሆኑና በዚህ የጥበብ ፍልስፍናቸው እግዚአብሔርን ማግኘት እንዳልቻሉ ተነግሮናል። ግብፃውያን ደግሞ በጣዖት አምልኳቸው ይታወቁ እንደነበር ተነግሮናል። ስለ ኢትዮጵያ የሚናገረውን የመጽሐፍ ቅዱስ ክፍል ስናነብ ግን ስለ ኢትዮጵያና ስለ ኢትዮጵያውያን መጽሐፍ ቅዱስ የሚናገረው ምኑን ነው? መልካም መልካሙን በጎ በጎን ነው። ይሄ ማለት ኢትዮጵያውያን ፍጹማን ናቸው ማለት ሳይሆን ጥንት ከጥፋታቸው ይልቅ ልማታቸው፣ ከሚጠራጠሩ ሰዎች ይልቅ የሚያምኑ ሰዎች ይበዙባቸው ስለነበረ ይህንን መጽሐፍ ቅዱስ ስለ ኢትዮጵያ በብዛት መልካም መልካም በጎ በጎን ይነግረናል። ስለዚህ መጽሐፍ ቅዱስ ቤተ ክርስቲያንም ኢትዮጵያም የእግዚአብሔር ቤቶች፣ ኢትዮጵያ ሀገሪቱ ሀገረ እግዚአብሔር፣ ቤተ ክርስቲያንም የእግዚአብሔር መሆኗን ከነገረን ኢትዮጵያ ውስጥም ቤተ ክርስቲያንም ውስጥ ይሄ ሁሉ የምናየው መከራ ታዲያ ለምንድን ነው የሚመጣው? ይሄ ሁሉ የምናየው ፈተና ለምንድን ነው የሚመጣው የሚል ጥያቄ ይነሳል። ሁለተኛ ደግሞ በግል ሕይወታችን ራሱ በግል ሕይወታችን አሁን ብዙዎቻችን በፍጹም ልብ እንምጣ እንምጣ እግዚአብሔር ይወቅ። ነገር ግን ወደ ቤተ ክርስቲያን እንመጣለን፣ ለኪዳን እንተጋለን፣ ለማህሌት እንተጋለን፣ ለቃል እግዚአብሔር እንተጋለን፣ ለምጽዋት እንተጋለን፣ በጎ ስራ ለመስራት እንደ አቅማችን እንተጋለን። በተጋንበት ልክና ከዚያም ባለፈ ልኩም ባለፈ መልኩ ደግሞ ምን እናደርጋለን? ፈተና፣ መከራ፣ ሐዘን ይበዛብናል አይደል? በዚህ ጊዜ ብዙ ሰው የሚለው ምንድን ነው? እግዚአብሔር ከኔ ጋር ከሆነ ይሄ ሁሉ ፈተና የሚመጣብኝ ለምንድን ነው? እግዚአብሔር ከኔ ጋር ከሆነ ይሄ ሁሉ መከራ የሚወርድብኝ ለምንድን ነው? እግዚአብሔር ከኔ ጋር ከሆነ ስራዬ የማይሳካልኝ፣ ትዳሬ የማይሳካልኝ፣ ትምህርቴ የማይሳካልኝ ለምንድን ነው ብሎ ብዙ ሰው መጠየቅ አይደለም ያጉረመርማል። መጠየቅ ችግር የለውም። ነገር ግን የኛ ከጥያቄ አልፍና ወደ ምንድን ነው የሚሄደው? ወደ ማጉረምረም፣ እግዚአብሔርን ወደ ማማረር ይሄዳል። አሁን እንዲህ ብሎ መጠየቅ ጥቅሙ ምንድን ነው? እግዚአብሔር ከኔ ጋር ከሆነ ይሄ ፈተና ለምን ደረሰብኝ? እግዚአብሔር ከኢትዮጵያ ጋር ከሆነ ኢትዮጵያ ላይ ይሄ ሁሉ መከራ፣ ይሄ ሁሉ ስደት፣ ይሄ ሁሉ ስቃይ፣ ይሄ ሁሉ ግርፋት፣ ወገን በገዛ ሀገሩ፣ ወገን በገዛ ቀየው መኖር እስካይችል ድረስ፣ በጅምላ እስኪታረድ ድረስ፣ በጅምላ ወደ መቃብር እስኪላክ ድረስ የሁሉ መከራ የሚቀበለው ለምንድን ነው? ሀገሪቱ ሀገረ እግዚአብሔር ተብላ በውስጧ ግን አሁን የሚታየው ነገር በአህዛብ እንኳን የማይሰማ ነገር ለምን ሆነ? በውኑ እግዚአብሔር ከኛ ጋር ነው ወይ ብለን እንድንጠይቅ ያደርገናል። እንዲህ ብሎ መጠየቅ ደግሞ መልካም ነው። መጠየቁ መልካም ነው፣ በጎ ነው የሚባለው ለምንድን ነው? ሰው ካልጠየቀ መልስ ስለማያገኝ ነው። ሐዋርያው ቅዱስ ጳውሎስ ምን ይላል? በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትሹ ይላል። ራሳችሁን መርምሩ ማለት እኮ ጠይቁ ማለት ነው። ለምንድን ነው እንዲህ የደረሰብኝ? ለምንድን ነው እንዲህ የሆንኩት ብሎ ሰው ካልጠየቀ ከእግዚአብሔር ዘንድ መልስ አያገኝም። በሰቆቃወ ኤርምያስ ምዕራፍ 3 ላይ ልክ ከቅዱስ ጳውሎስ ቃል ጋር በሚነጻጸር ምን የሚል ቃል አለ? መንገዳችንን እንመርምርና እንፈትሽ ይላል። ሰው መንገዱን መመርመር አለበት። መንገዱን መፈተሽ አለበት። መጽሐፍት ይህንን በስፋት በስፋት ያስተምሩናል። ሰው ራሱን ካልመረመረ፣ ሀገርም ራሷን ካልመረመረች፣ ሕዝብም እንደ ሕዝብ ራሱን ካልፈተሸ፣ ራሱን ካልመረመረ ከጥፋት ሊወጣ አይችልም። ለዚህ ነው ጌዲዮን እግዚአብሔር ከኛ ጋር ከሆነ ይህ ሁሉ መከራ የሚደርስብን ለምንድን ነው? እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ሐዘን የሚደርስብን ለምንድን ነው? እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ጭንቀት የሚደርስብን ለምንድን ነው? እግዚአብሔር ከኛ ጋር ከሆነ በሀገሪቱ ላይ እንዲህ ስደት፣ ጭንቀት፣ መከራ፣ መፈናቀል፣ ጦርነት የበዛው ለምንድን ነው? አንድ ልንሆን ሲገባን የተለያየ ነው ለምንድን ነው? አንድ ልንሆን ሲገባን የተከፋፈልነው ለምንድን ነው? ሁሉም በሚባል ደረጃ በእግዚአብሔር ላይ ያመፀው ለምንድን ነው? ሰው በሰውነቱ ሊታይ ሲገባው፣ ሰው በሰውነቱ ሊታይ ሲገባው በቋንቋው በጎጡ መታየት የጀመረው ለምንድን ነው? እግዚአብሔር ባላስተማረን መንገድ፣ እግዚአብሔር በማይሆን መንገድ የሰው ልጆችን ማየት እንኳን የጀመርነው ለምንድን ነው? አሁን እንግዲህ በሀገራችን በኢትዮጵያ ጥናት ሲደረግ ከ95% በላዩ ሕዝብ በእግዚአብሔር የሚያምን ነው። የሚያምንበት መንገድ ይለያይ እንጂ የእግዚአብሔርን ስም የሚጠራ ነው። እንግዲህ ወደ 95% የእግዚአብሔርን ስም በሚጠራበት ማህበረሰብ መካከል እንዲህ አይነት ጭካኔ ለምን ነገሰ? የሰው ልጅ በቁሙ እስኪቃጠል፣ በቁሙ እስኪቀበር፣ የሰው ልጅ እንዲህ እስኪሰቃይ ድረስ ያውም ወገን በወገኑ ላይ ለምን እንዲህ ሆነ? በቤተ ክርስቲያን ውስጥ የምናየው ይህ ሁሉ ፈተና ከየት የመጣ ነው ብለን እንድንጠይቅ ያደርጋል። አሁን ጌዲዮን እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ነገር ለምን ደረሰብን ብሎ የጠየቀው ለምንድን ነው? እዚያ ላይ ምንድን ነው? በስንዴው ማሳ መካከል ሆኖ ይወቃ ነበር ይላል። ስንዴ ሲወቃ ሲያዘጋጅ ማለት ነው። የእግዚአብሔር መልአክ ተገለጠለትና አንተ ኃያል ሰው እግዚአብሔር ካንተ ጋር ነው አለ። እግዚአብሔር ከማን ጋር ነው? አሁን በመከራ ውስጥ ላለ ሰው እግዚአብሔር ካንተ ጋር ነው ብትሉት ይሰማል? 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 ምንድን ነው ሊጠይቅ የሚችለው ጥያቄ? እንዴ እግዚአብሔርማ ከኔ ጋር የለም ነው የሚለው። እግዚአብሔርማ ከኔ ጋር ቢሆን ኖሮ የሁሉ መከራ ለምን ይደርስብኛል? እግዚአብሔርማ ከኔ ጋር ቢሆን ኖሮ የሁሉ ፈተና ለምን ይደርስብኛል ነው የሚለው ሰው። ጌዲዮንም መልአኩ እግዚአብሔር ካንተ ጋር ነው፣ አንተ ኃያል ሰው። አሁን ሁለት የሚጋጩ የሚመስሉ ነገሮችን ተናገረው። ህዝቡ ስደት ላይ ነው፣ መከራ ላይ ነው ያሉት። ጌዲዮን የህዝቡ አለቃ ነው፣ የህዝቡ መሪ ነው። እግዚአብሔር ካንተ ጋር ነው፣ አንተ ኃያል ሰው ሲለው ጌዲዮን ጥያቄ ውስጥ ገባ። እኔ ኃያል ቢሆን ህዝቡን ከመከራ አድን ነበረ። እግዚአብሔር ከኛ ጋር ቢሆን ደግሞ ይሄ ሁሉ ፈተና አይደርስብንም ለማለት እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ፈተና ለምን ደረሰብን? እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ሐዘን ለምን ደረሰብን ብሎ ጠየቀ። ስለዚህ እኛም በዚህ ዘመን ይህን ጥያቄ ልንጠይቅ ይገባል። መጠየቅ ወደ እግዚአብሔር እንድንመለስ ስለሚያደርገን፣ ካልጠየቅን ንስሐ መግባት ስለማንችል፣ ካልጠየቅን ጉዟችን በሙሉ እስከ መጨረሻው የድንብርብር ጉዞ ስለሚሆን ነው። አሁን ይህንን ጥያቄ ጌዲዮን የጠየቀው በመጀመሪያ በቀናነት ተነስቶ ነው። በምንድን ነው የጠየቀው? በቀናነት ነው፣ በክፋት አይደለም። እግዚአብሔርን እንዲክድ ሊያደርግ በሚችለው መንገድ አይደለም። ድምዳሜው እግዚአብሔር ከኔ ጋር የለም እንዲል በሚያደርግ መልኩ አይደለም። ይህንን ጥያቄ ጠየቀው ራሱን ለመመርመር ራሱን ለመፈተሽ፣ ወደ እግዚአብሔር ለመመለስ፣ ከእግዚአብሔር ምንድን ነው ያጎደልኩት ለማለት፣ እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ነገር ለምን ደረሰብን? ዛሬ እኛም ይህን ጥያቄ እንጠይቅ። እግዚአብሔር ከኛ ጋር ከሆነ ሕይወታችን ለምንድን ነው እንዲህ ምስቅልቅሉ የሚወጣው? እግዚአብሔር ከኛ ጋር ከሆነ፣ ከሀገራችን ጋር ከሆነ ሀገራችን የሁሉ መከራ ውስጥ የገባችው ለምንድን ነው? እግዚአብሔር ከቤተ ክርስቲያን ጋር ከሆነ ቤተ ክርስቲያንስ ዛሬ እንዲህ የምትናጠው እንዲህ የምትፈተነው ለምንድን ነው ብለን መጠየቅ ይገባናል ማለት ነው። አሁን ለዚህ ጥያቄ መሰረታዊ ምላሾችን ሶስት ነጥቦች እናነሳለን። ከዚህ አስቀድሞ ግን እግዚአብሔር ከኛ ጋር የለም ወይ? የለም? የለም ወይ? እግዚአብሔርማ ከኛ ጋር ባይኖር መጀመሪያ ይህንን ጥያቄ ስንጠይቅ ማሰብ ያለብን እግዚአብሔር ከኛ ጋር አለ። ምክንያቱም እግዚአብሔር ከኛ ጋር ለመሆኑ ማሳያ አለ። ለምሳሌ አሁን በትንቢተ ናሆም ምዕራፍ 1 ቁጥር 3 ላይ ምን የሚል ቃል አለ? በአውሎና በወጀቦች መካከል እግዚአብሔር መንገድ አለው ይላል። በወጀቦች በአውሎ መካከል እግዚአብሔር መንገድ አለው። ወጀብ አውሎ የሚባለው ምንድን ነው? ፈተና ነው። ወጀብ አውሎ የሚባለው ምንድን ነው? መከራ ነው። ወጀብ አውሎ የሚባለው ምንድን ነው? ችግር ነው። በማህበረሰብ መካከል ያለ ችግር ያለ ፈተና እንደ አውሎ እንደ ወጀብ የሚታይ ነው። እግዚአብሔር ደግሞ በወጀቦችና በአውሎ ነፋሶች መካከል ምን አለው? መንገድ አለው። በእኛ ሐዘን፣ በእኛ ችግር፣ በእኛ ስቃይ፣ በእኛ ፈተና፣ በእኛ መከራ መካከል እግዚአብሔር ምን አለው? መንገድ አለው። እግዚአብሔር አለ ከኛ ጋር። ልበ አምላክ ክቡር ዳዊት በመዝሙረ ዳዊት መዝሙር 123 ላይ ምን ብሎ ይናገራል? እግዚአብሔር ከኛ ጋር ባይኖር ኖሮ ይላል። አሁን በመከራ ውስጥ ነበሩ እስራኤላውያን። እርሱም ብዙ ፈተና ነበረበት። ልበ አምላክ ክቡር ዳዊት ሳኦል አሳዶታል። ምድረ በዳ ለምድረ በዳ ሸሽቷል። ነገር ግን ወደ ክደት ሳይመጣ ምን አለ? እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ጠላቶቻችን በተነሱብን ጊዜ አለን አለን ስንል በዋጡን በጠጡን ነበር ይላል። እግዚአብሔር ከኛ ጋር ባይሆን ኖሮ ጠላቶቻችን ምን ባደረጉን ነበር? በዋጡን በጠጡን ነበር። አሁን እስቲ አርቀን እናስብ። ዛሬ በዘመናችን ከምንሰማው የችግርና የመከራ ብዛት አንጻር አሁን በዘመናችን የምንሰማው ነገር አያሳብድም? አያሳብድም? በሬዲዮ የምንሰማው አያሳብድም? በቲቪ የምናየው አያሳብድም? በየማህበራዊ ድረገጹ የምናየው፣ የምንሰማው፣ የምናነበው ነገር አያሳብድም? ያበደ እኮ ሞልቷል። አሁን እኛ ያላበድነው ለምንድን ነው? እግዚአብሔር ከኛ ጋር ስለሆነ ነው። የምንሰማውን ነገር በሙሉ እንድንቋቋም ያደረገን እግዚአብሔር ነው። ስንት ሊውጡን ያሰፈሰፉ ጠላቶች አሉብን። እግዚአብሔር ግን ከኛ ጋር ስለሆነ ጠላቶቻችን ሊውጡን ሊመጡን አይችሉም። ዮናስ፣ ነቢዩ ዮናስ ወደ ባህር ተጣለ። አሳ አንበሪ ዋጠው። አሳ አንበሪ እንግዲህ ከዋጠ በኋላ መሰልቀጥ ነው አይደለም? ማድቀቅ ነው ስራው። ዮናስን ግን ምን አላደረገውም? አልሰለቀጠውም፣ አልዋጠውም። አሳ አንበሪ 3 ቀንና 3 ሌሊት ምን አደረገው? በሆዱ አሳደረው። አሁን በሰው ዘንድ ይቻላል? ይቻላል? እግዚአብሔር ከዮናስ ጋር ባይኖር ኖሮ ዮናስ በአሳ አንበሪ ሆዱ 3 ቀንና 3 ሌሊት ማደር ይችላል? ዛሬም ስንት አሳ አንበሪ አለ መሰላችሁ? እግዚአብሔር ስላልፈቀደለት እኛን ያልዋጠን፣ እግዚአብሔር ስላልፈቀደለት እኛን ያልመጠጠን፣ እግዚአብሔር ስላልፈቀደለት እኛን ያልሰለቀጠን ብዙ አሳ አንበሪ አለ። ዮናስ ወደ አሳ አንበሪ ሆድ ውስጥ የገባው ስህተት ሰርቶ ነው አይደል? አይደለም? ጥሩ ነገር አድርጎ ነው? ስህተት ሰርቶ ወደ አሳ አንበሪ ሆድ፣ ስህተት ቢሰራም ግን እግዚአብሔር በአሳ አንበሪ እንዲዋጥ እንዲደቅ አላደረገው። አብሮት ወደ አሳ አንበሪ ሆድ ገባ። ከአሳ አንበሪ ሆድም በሰላም እንዲወጣ አደረገው። ስለዚህ እግዚአብሔር ከኛ ጋር ነው። በተለይ ዛሬ በአዲስ ኪዳን አምላካችን ሰው ከሆነ በኋላ እግዚአብሔር ከኛ ጋር የሆነው በኩነተ ሥጋ ነው። በብሉይ ኪዳን እግዚአብሔር ከሕዝቡ ጋር የነበረው በረድኤት ነው፣ በመርዳት ነው፣ በቸርነት ነው። ዛሬ ግን እግዚአብሔር ከኛ ጋር ያለው በኩነት ነው፣ በመሆን ነው። ቅዱስ ሥጋውን ሰጥቶናል፣ ክቡር ደሙን ሰጥቶናል። እግዚአብሔር አማኑኤል ተብሎ ከኛ ጋር አለ። አማኑኤል ማለት ራሱ ምን ማለት ነው? እግዚአብሔር ከኛ ጋር ሆነ ማለት ነው። እግዚአብሔር ከኛ ጋር ሆኗል። እግዚአብሔር ከኛ ጋር አለ። ስለዚህ እግዚአብሔር ከኛ ጋር መሆኑን መጀመሪያ ማመን አለብን። ለምን መሰላችሁ እንዲህ የምንለው? ዓለም ውስጥ deism የሚባል አስተሳሰብ አለ። Deism ማለት እግዚአብሔር መኖሩን ፈጣሪ መኖሩን ያምናሉ። ነገር ግን ይላል ፈጣሪ ቢኖርም ይሄንን ዓለም ፈጥሮ ምን አድርጎታል? ትቶታል። ይሄን ዓለም ፈጥሮ ምን አድርጎታል? እንቅልፍ እየታገላችሁ አይደለም፣ ንቅት ብላችኋል ሳያችሁ። ይሄ አስተሳሰብ deism ምንድን ነው? ፈጣሪ አለ፣ ነገር ግን ዓለምን ፈጥሮ ምን አድርጎታል? ትቶታል ነው የሚለው።
አሁን deism ከጥንት ጀምሮ የሚታወቅ አስተሳሰብ ነው። ይሄን አስተሳሰብ እንደ እምነት ተቋም ዛሬ ባይኖርም በአስተሳሰብ ደረጃ ግን ብዙዎቻችን ውስጥ አለ። ምን እንላለን? ብዙ ጊዜ አይ እግዚአብሔር እኔን ትቶኛል ብለን አናውቅም? ብዙ ጊዜ እንላለን። ይሄ ማለት ምን? ትቶኛል ማለት እኮ መኖሩን አምናለሁ፣ ነገር ግን እኔን ትቶኛል፣ ለመከራ አሳልፎ ሰጥቶኛል ምንል ሰዎች አሉ። ስለዚህ በሃይማኖት ብትኖሩ ራሳችሁን መርምሩ የተባለው ለዚህ ነው። እነዚያ ሰዎች በመከራ ስለተፈቱ እግዚአብሔር ዓለምን ፈጥሮ ትቶታል አሉ። ዛሬም እኛ እግዚአብሔር ትቶኛል ማለት ከጀመርን ከነሱ በምን ተለየን? ስለዚህ የእግዚአብሔርን ታላቅነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ስራ፣ የእግዚአብሔርን ድል አድራጊነት፣ የእግዚአብሔርን ተአምር ፈጻሚነት ከእኛ መከራ አንጻር ከተመለከትነው እንክዳለን። እየሰማችሁ ነው? የእግዚአብሔርን ኃያልነት ከእኛ መከራ አንጻር ከተመለከትነው እንክዳለን። ይህንን ማወቅ ያስፈልጋል። የእኛ መከራ ታናሽ ነው፣ የእግዚአብሔር ክንድ ታላቅ ነው። የእኛ ችግር ታናሽ ነው፣ የእግዚአብሔር ክንድ ታላቅ ነው። እኛ ያለንበት ማዕበልና ፈተና ጥቂት ነው፣ እግዚአብሔር ግን ታላቅ ነው። በአንድም በሌላ ሊያድን የሚቻለው አምላክ ነው። ስለዚህ እግዚአብሔር ከኛ ጋር አለ። ታዲያ እግዚአብሔር ከኛ ጋር ካለ ይህ ሁሉ ፈተና ለምን ደረሰብን? ስንት ነጥብ እናንሳ አልኩ? ሶስት አጠር አጠር አድርገን እናንሳው። እግዚአብሔር ከኛ ጋር እያለ፣ እግዚአብሔር ከሀገሪቱ ጋር እያለ በሀገራችንም ላይ ይህ ሁሉ ፈተናም የገጠመን ለምንድን ነው ለሚለው ጥያቄ መጀመሪያ ከመልአኩ መልስ ነው የምንነሳው። ጌዲዮን ጠየቀ። ወደ ግል ሕይወታችን ይመጣል። የግል ሕይወታችን ዝብርቅርቁ ሲወጣ፣ የግል ኑሯችን፣ ትዳራችን ብልሽትሽቱ ሲወጣ፣ ስራችን ብልሽትሽቱ ሲወጣ፣ ትምህርት አልሳካ ሲለን፣ ኑሮ አልሳካ ሲለን ለምንድን ነው እግዚአብሔር ከኔ ጋር አለ ከተባለ የሁሉ ፈተና የመጣብኝ ስንል የመጀመሪያው ምክንያት ምን መሰላችሁ? የእግዚአብሔርን ድምፅ መስማት ስላቆምን ነው። የማንን ድምፅ? መልአኩ ቃል በቃል ምን አለው? እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ፈተና ለምን ደረሰብን ሲለው የተገለጠለት መልአክ ምን አለው? እግዚአብሔር ከእናንተ ጋር እያለ ይህ ሁሉ ፈተና የደረሰባችሁ ድምፁን መስማት ስላቆማችሁ ነው። ምኑን መስማት ስላቆማችሁ ነው? እስራኤላውያን የእግዚአብሔርን ድምፅ መስማት ሲያቆሙ ፈተና ውስጥ ገቡ። የእግዚአብሔርን ድምፅ መስማት ሲያቆሙ መከራ ውስጥ ገቡ። የእግዚአብሔርን ድምፅ መስማት ሲያቆሙ ችግር ውስጥ ገቡ። የእግዚአብሔርን ድምፅ መስማት ሲያቆሙ ስደት ውስጥ ገቡ። የእግዚአብሔርን ድምፅ መስማት ሲያቆሙ እርስ በርሳቸው መፋጀት፣ እርስ በርሳቸው መገዳደል፣ እርስ በርሳቸው መነቃቀፍ፣ አንዱ በአንዱ ላይ መነሳት፣ አንዱ በአንዱ ላይ መበረታታት፣ አንዱ በአንዱ ላይ ማመፅ ጀመረ። አሁን ሀገራዊ ችግሩን ተመልከቱት። አንዱ በአንዱ ላይ እየተነሳ ነው። አንዱ አንዱን አምኖ፣ ጎረቤት ጎረቤቱን አምኖ፣ አንዱ ቋንቋ ተናጋሪ ሌላ ቋንቋ ተናጋሪ አያምንም። አንዱ አንዱን ሊገድል የተነሳበት፣ የገደለበት፣ ያጠፋበት፣ እያጠፋ ያለበትም ሰዓት ነው። ትልቁ ግን ምክንያት ምንድን ነው? ህዝቡ የእግዚአብሔርን ድምፅ መስማት ስላቆመ ነው። ኢትዮጵያ በሰሜንም በምዕራብም በደቡብም በምስራቅም ኢትዮጵያውያን በዚህ ሰዓት የእግዚአብሔርን ድምፅ መስማት ስላቆምን ችግር ውስጥ ገባን። ከጥንት ጀምሮ በተለይ የኢትዮጵያን ታሪክ ስንመለከት የእግዚአብሔርን ድምፅ እንሰማ በነበረበት ዘመን አሸናፊዎች ነበርን። የእግዚአብሔርን ድምፅ በምንሰማበት ጊዜ ኃያላን ነበርን። የእግዚአብሔርን ድምፅ መስማት ስናቆም ግን ተከፋፈልን። የእግዚአብሔርን ድምፅ መስማት ስናቆም ተለያየን። የእግዚአብሔርን ድምፅ መስማት ስናቆም እርስ በርሳችን መተማመን አልቻልንም። የእግዚአብሔርን ድምፅ መስማት ስናቆም በአንድነት መቆም አልቻልንም። ወገን በወገኑ ላይ፣ ወንድም በወንድሙ ላይ፣ ዘመድ በዘመዱ ላይ ነፍጥ አንግቦ መተኮስ ጀመረ። የማንን ድምፅ መስማት ስላቆምን? አሁን እርስ በርስ ዛሬ መከባበር አለ? ታናሹ ታላቁን አያከብር፣ ምዕመኑ የሃይማኖት አባቶቹን አያከብር፣ መሪውን አያከብር፣ መሪ ህዝቡን አያከብር። ትልቁ ምክንያት ለምንድን ነው? ሁሉም የእግዚአብሔርን ድምፅ መስማት ስላቆመ ነው። ስለዚህ የመጀመሪያው በግል ሕይወታችን የሚሆን በማህበራዊ ሕይወታችን፣ ይሄ ከሀገርም አንጻር ብቻ ልናየው አይገባም። ከግል ሕይወታችንም አንጻር ማየት ያስፈልጋል። የእግዚአብሔርን ድምፅ መስማት ካቆምን ጉስቁልና ውስጥ ነው የምንገባው። የእግዚአብሔርን ድምፅ መስማት ካቆምን ሐዘን ውስጥ ነው የምንገባው። የእግዚአብሔርን ድምፅ ሰው መስማት ሲያቆም ትዳሩ ይዘበራረቃል፣ ስራው ይዘበራረቃል፣ ትምህርቱ ይዘበራረቃል፣ ማህበራዊ ኑሮ ይዘበራረቃል። የሚያስበው ሁሉ ይጠፋበታል። የማንን ድምፅ መስማት ሲያቆም?
እየሰማችሁ ነው። የማንን ድምፅ መስማት ሲያቆም? መልአኩ ለጌዲዮን ምን አለው? የእግዚአብሔርን ድምፅ መስማት አቁማቸዋል። አዳም ሔዋን ብልሽት ውስጥ የገቡት፣ ጸጋቸው የተገፈፈው፣ ከገነት የወጡት፣ የብርሃን ልብሳቸው የተገፈፈባቸው፣ ፈሪዎች፣ ድንጉጦች የሆኑት የማንን ድምፅ መስማት ባቆሙ ጊዜ ነው? የእግዚአብሔር። ሲሰሙ የኖሩት የእግዚአብሔርን ድምፅ ነበር ከመነሻው። ኋላ ላይ የእግዚአብሔርን ድምፅ መስማት አቆሙና የተንኮለኛውን በከይሲ አድሮ የመጣው የሰይጣንን ድምፅ መስማት ጀመሩ። የእግዚአብሔርን ድምፅ መስማት አቆሙ። በዚህም ምክንያት ችግር ውስጥ ገቡ። አትብሉ የተባሉትን በሉ፣ አትንኩ የተባሉትን ነኩ፣ አታድርጉ የተባሉትን አደረጉ። በዚህ ተጠቀሙ አልተጠቀሙ? ያጡትን ጸጋ እናገኛለን፣ እናውቃለን። ፈሪ የሆኑት ከዚያ በኋላ ነው። ድንጉጥ የሆኑት ከዚያ በኋላ ነው። እንስሳት ሁሉ እነሱ ላይ ማመፅ የጀመሩት ከዚያ በኋላ ነው። አዳምና ሔዋን ወደ አለመስማማት የመጡት ከዚያ በኋላ ነው። ስለዚህ ዛሬም እንደ አዳምና እንደ ሔዋን እነሱ ኋላ መልሰው የእግዚአብሔርን ድምፅ ሰምተው ንስሐ ገብተዋል። ዛሬ ግን እኛ የእግዚአብሔርን ድምፅ መስማት አልቻልንም። ሰዶምና ገሞራ የጠፉት ለምንድን ነው? ለምን ይመስላችኋል ሰዶምና ገሞራ የጠፉት? የእግዚአብሔርን ድምፅ መስማት ስላቆሙ እኮ ነው። ሌላ እኮ ተአምር የለው። ይኸውላችሁ ሰው የእግዚአብሔርን ድምፅ መስማት ሲያቆም ሰዶማዊ ይሆናል። ሰው የእግዚአብሔርን ድምፅ መስማት ሲያቆም ዘማዊ ይሆናል። ሰው የእግዚአብሔርን ድምፅ ሲያቆም የትኛውንም ኃጢአት ከመስራት አይመለስም። ሰው ነፍሰ ገዳይ የሚሆነው ለምንድን ነው? አትግደል የሚለውን የእግዚአብሔርን ድምፅ መስማት ሲያቆም። ሰው ለምንድን ነው ሰውን የሚያፈናቅለው? መጻተኛ ነህ በዚህ ምድር ላይ እንግዳ ነህ የሚለውን የእግዚአብሔርን ድምፅ መስማት ሲያቆም። ስለዚህ አራጅ የበዛው የእግዚአብሔርን ድምፅ መስማት ስላቆምን ነው። አፈናቃይ የበዛው የእግዚአብሔርን ድምፅ መስማት ስላቆምን ነው። ተንኮለኛ የበዛው የእግዚአብሔርን ድምፅ መስማት ስላቆምን ነው። ተንኮሉ፣ ማረዱ፣ ማፈናቀሉ፣ ማሳደዱ ደግሞ ጥሩ ነገር ይዞልን አልመጣም። ዛሬ እናሳድዳለን፣ ነገ እንሰደዳለን በተራችን። ዛሬ እንገድላለን፣ ነገ እንገደላለን በተራችን። ዛሬ እናሰቃያለን፣ ነገ እንሰቃያለን በተራችን። ጥንት አንድ ሰው ግፍ ሲሰራ በልጆች ይደርሳል ይባል ነበር። ዛሬ ግን በልጆች አይደለም የሚደርሰው፣ እጅ በእጅ ሆኗል። ሁሉም የሰራትን ስራ እጅ በእጁ ይቀበላል። ይሄ ሁሉ የምን ውጤት ነው? የእግዚአብሔርን ድምፅ መስማት ማቆም ነው። ስለዚህ ወጣቶች የእግዚአብሔርን ድምፅ እንስማ። እናቶች የእግዚአብሔርን ድምፅ እንስማ። ሴቶች ወጣቶች የእግዚአብሔርን ድምፅ እንስማ። በትዳራችን የእግዚአብሔርን ድምፅ እንስማ። የእግዚአብሔርን ድምፅ መስማት ካልቻልን ግን አሁንም ጉስቁልናችን አይቆምም። የሀገራችን ጉስቁልና አይቆምም። የቤተ ክርስቲያናችንን ፈተና አይቆምም። የግል ሕይወታችንም ዝብርቅርቅ ማለቱን አይቆምም። የማንን ድምፅ መስማት ካልቻልን? የአንድ ክርስቲያን እኮ መለያ ጠባዩ የእግዚአብሔርን ድምፅ መስማት ነው። አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 10 ላይ ከቁጥር 28 ጀምራችሁ ስታነቡ ምን አለ? በጎቼ ድምፄን ይሰማሉ። በጎቼ ምንን ይሰማሉ? አሁን እኔ ግራ የሚገባ የማንን በእውነት የማንን? አሁን አንዳንዱ የማነ ሲባል የቋንቋ ማንነቱን ነው የሚገልጸው። እኔ የገሌ ነኝ። አሁን አንተ ክርስቲያን ነህ። አሁን ክርስትና ይሄ ነው። ክርስቲያን እግዚአብሔር እኔ የአብርሃም አምላክ ነኝ፣ የይስሐቅ አምላክ ነኝ፣ የያዕቆብ አምላክ ነኝ አለ አይደል? ማነ ሲባል የሚገርም እኮ ነው በእውነት። ፈርዖን ቤት ገቡ እነ ሙሴ፣ ሕዝቤን ልቀቅ ይልሃል ብለው ነገሩት ፈርዖን። ማን ነው እንዲህ ያለው ሲባል እግዚአብሔር ማን በሉት ነበር ያለው? የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ በሉት አለ እግዚአብሔር። ለምንድን ነው እግዚአብሔር ራሱን የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ያስተዋወቀው? እነሱ የማንን ስላሉ ነው? የማንን ስላሉ ነው? እኛ የእግዚአብሔር ነን ካላልን እግዚአብሔር የኔ ናቸው አይለንም። ይህንን ማወቅ አለብን። በቅዱሳት መጽሐፍት ሶስቱ ወጣቶችን እግዚአብሔር የኔ ነው ያላቸው እነሱ የእግዚአብሔር ነን ስላሉ። ስለዚህ ግድ የላችሁም ዛሬ የገሌ ወገን ነኝ፣ የገሌ ወገን ነኝ፣ የገሌ ወገን ነኝ ከማለት ይሄን ብዙ ሰው ላይቀበለው ይችላል። ይሄ እንደውም ብዙ ሰዎች አሁን እንደ ማደንዘዣ ነው የሚቆጥሩት። ሰው ስለ ማንነቱ እንዳይቆም የሚደረግ ስብከት ነው የሚመስላቸው። ይሄ በምድር ያለ ማንነታችን ወንዝ ያሻግራል፣ ከሞት ያድናል። ሰማያዊ ማንነት አለው ክርስቲያን። ሰማያዊ ማንነታችን ክርስትናችን ነው። ሰማያዊ ማንነታችን ተዋህዶ ሃይማኖታችን ናት። ሰማያዊ ማንነታችን ኢየሱስ ክርስቶስን ማመናችን ማምለካችን ነው። ሰው ክርስቲያን ነኝ ማለት ሲጀምር ነው ነፃ የሚወጣው። አባቶቻችን ቅዱሳን ሐዋርያት በደረሱበት ቦታ ሁሉ የማናችሁ ሲባሉ የእግዚአብሔር ነን፣ የማናችሁ ሲባሉ የክርስቶስ ነን፣ ከክርስቶስ ሌላ ንጉሥ የለንም ይሉ ነበር። እንዲህ ይሉ ስለነበር እግዚአብሔር ለእነርሱ ቆሞላቸዋል። ሰው ግን እኔ የገሌ ነኝ፣ እኔ የገሌ ነኝ ማለት የጀመረ ጊዜ እግዚአብሔር ከእርሱ ጋር መቆም ያቅተዋል። ስጋ ለባሹን መከታ የሚያደርግ ሁሉ እርጉም ይሁን ተብሎ ተጽፏል። ርጉም ይሁን። ስለዚህ የእግዚአብሔርን ድምፅ መስማት አለብን። ሰዶምና ገሞራ የእግዚአብሔርን ድምፅ መስማት አቆሙ፣ ተጎዱ። ጌታችን በወንጌል ምን አላለ? በጎቼ ድምፄ ይሰማሉ ይከተሉኝማል። በጎቼ ያላቸው ምዕመናንን ነው። ድምፅ ያላት ሕገ ወንጌልን ነው። በጎቼ ምዕመናን ድምፄን ሕገ ወንጌልን ይሰማሉ። ዛሬ እኛ እስቲ እንደው በእውነት እንነጋገር፣ የማንን ድምፅ ነው እየሰማን ያለነው? የማንን ድምፅ ነው? አሁን ዛሬ ጥሩ ነው፣ እዚህ ለማደር መጥተናል። ሊቀ መላእክት ቅዱስ ገብርኤል ያደረገውን ተአምር ስራ አስበን ተዘክረን፣ ቅድም ወንድሞቻችን ሲዘምሩ አብረን እየዘመርን አድነን አድነን ብለናል። ሊቀ መላእክቱ እንወደዋለን። ጥሩ ነው። ነገር ግን ዛሬ የማንን ድምፅ ነው እየሰማን ያለነው? ወጣት ሴቶች የማን ድምፅ ነው የምትሰሙት ችግር ሲገጥማችሁ? ወጣት ወንዶች የማንን ድምፅ ነው የምትሰሙት? ማንን ነው የምታማክሩት? ከየት ሄዳችሁ ነው ስላጋጠማችሁ ችግር ምክር የምትቀበሉት? ከእግዚአብሔር ነው? ከየት ነው? ምንጩ እናውቀዋለን። ስለዚህ ሰው ሕይወቱ የሚዘበራረቀው፣ ሀገር ሀገርነቷ የሚዘነጋውና የሚረሳው፣ የምትፈርሰው የማንን ድምፅ መስማት ስታቆም ነው? ምን አለ አምላካችን ልዑል እግዚአብሔር በወንጌል? አብዝቼ ብጠራቸው አጥብቀው ከፊቴ ራቁ ይላል። እዛ ትንቢተ ሆሴዕ ምዕራፍ 11 ላይ አብዝቼ ብጠራቸው፣ አብዝቼ ብጠራቸው አጥብቀው ከፊቴ ራቁ። እና የመጀመሪያው እንግዲህ መጀመሪያ ለአንድ ችግር መፍትሄው ምንድን ነው? ችግሩን ማወቅ ነው። ችግሩን ማወቅ ማለት 50% መልስ ነው። የእግዚአብሔርን ድምፅ እንስማ ነው። ግድ የላችሁም፣ የእግዚአብሔርን ድምፅ መስማት ይሻላል። የእግዚአብሔርን ድምፅ፣ ወንጌልን፣ የእግዚአብሔርን ድምፅ፣ የመምህራንን ድምፅ እንስማ። ያኔ ሀገር የሚለወጥ ነበረ። አሁን ዛሬ እኮ ሽማግሌዎች የት ይሰማሉ? አባቶች የት ይሰማሉ? የሚሰማው እኮ ሌላው ወገን የሚያተራምሰው፣ የሚያጋድለው፣ እርስ በርስ የሚያፋጀው የእሱ ድምፅ ይሰማል። ይህን ውስጥ አሁን ብዙ ነገር ታዘቡ። አሁን እኛ በየማህበራዊ ገጾቻችን እንኳን የምንከተለው ማንን ነው? ምንድን ነው? በብዛት የምናነበው ምንድን ነው? ሰው በሚያነበው ነገር ይቀረጻል፣ በሚሰማው ነገር ይቀረጻል። ሕይወታችን እንዲረጋጋ፣ ሰላም እንዲያገኝ የእግዚአብሔርን ድምፅ መስማት ነው የሚሻለን። በኖህ ዘመን የነበሩ ሰዎች የጠፉት በምን ምክንያት ነው? ንገሩ። ሰብአ ትካት። በኖህ ዘመን የነበሩ ሰዎች፣ እነዚያ የጥንት ሰዎች በምን ጠፉ? በሰማይ ከላይ በወረደ ንፍሯ፣ ከታች በፈለቀ ንፍሯ የጠፉበት ትልቁ ምክንያት የእግዚአብሔርን ድምፅ መስማት ስላቆሙ። የእግዚአብሔርን ድምፅ መስማት ስናቆም ሕይወታችን ጉስቁልና ውስጥ ይገባል። ስለዚህ አሁን ጥያቄ ወደ ማን ይዞራል ማለት ነው? ጥያቄ ወደ ማን ይዞራል? እግዚአብሔር ከኔ ጋር ከሆነ የሁሉ ነገር ለምን ደረሰብኝ አይደለም መጠየቅ ያለበት። እኔ ለምን ከእግዚአብሔር ተለየው? እግዚአብሔርማ ከኔ ጋር ነው። እኔ ግን ከማን ተለይቻለሁ? እኔ ከእግዚአብሔር ተለይቻለሁ። ከእግዚአብሔር ጋር እያሉ እኮ የጠፉ ብዙ ሰዎች አሉ። የእግዚአብሔርን ድምፅ እየሰሙ የጠፉ ብዙ ሰዎች አሉ። ስለዚህ እኛ ራሳችንን እንመርምር፣ ራሳችንን እንፈትሽ። የእግዚአብሔርን ድምፅ የማንሰማ ከሆነ የእግዚአብሔርን ድምፅ ወደ መስማት ብንመጣ ይሻላል። አሁን የሁሉ ሰካራም የበዛው ለምንድን ነው? እስቲ አሁን ሀቅ ሐቁን እናውራ። የሁሉ ሰካራም የበዛው ለምንድን ነው? ሰው የእግዚአብሔርን ድምፅ መስማት ስላቆመ ነው። የሁሉ ጠንቋይና አስጠንቋይ የበዛው ለምንድን ነው? ሰው የእግዚአብሔርን ድምፅ መስማት ስላቆመ ነው። ይሄ ሁሉ አመፅ፣ ሰው ሰውን እየገደለ ምንም የማይሰማው ለምን ይመስላችኋል? ገዳዩም የእግዚአብሔርን ድምፅ መስማት ስላቆመ። ስለዚህ እግዚአብሔር እንዲመለስልን እኛም እንመለስ፣ ድምፁን እንስማ ነው። ሁለተኛው ምክንያት ምንድን ነው ወደሚለው እንምጣ። ሁለተኛው ምን መሰላችሁ? አሁን ግፍ አድራጊዎች ዛሬ በዝተዋል። ከናቡከደነጾር የማይተናነሱ፣ ከሄሮድስ የማይተናነሱ ግፍ አድራጊዎች በዓለማችን ላይ ሞልተዋል። እንዲህ ስላችሁ በየደረጃው ነው። አሁን የፖለቲካ የምናገር እንዳይመስላችሁ፣ እሱ አይደለም ጉዳዩ። ሁሉም ሰው ከቤቱ ጀምሮ ከቤቱ በታች ላለው ሰራተኛው፣ ያው መምህራን ለተማሪዎቻቸው፣ አለቆች ለሰራተኞቻቸው፣ በየደረጃ ያለው በሙሉ ጭካኔን የተላበሰ ነገር ነው ዛሬ የምናየው።
ሌላው ላይ ክርስቲያኑም ላይ ጭምር እግዚአብሔርን የሚያመልከው ላይ ጭምር እንዲህ አይነት ሰዎች መከራ ያመጣሉ። እንዲህ አይነት ሰዎች መከራ ሲያመጡ እግዚአብሔር ለምን ይታገሳቸዋል? ሁለተኛ ማለት ገዳዮች አሉ አይደለም? ገዳዮችን እግዚአብሔር ለምን ይታገሳቸዋል? አሳዳጆች አሉ። አሳዳጆችን እግዚአብሔር ለምን ይታገሳቸዋል? ግፍ አድራጊዎች አሉ። ግፍ አድራጊዎችን እግዚአብሔር ለምን ይታገሳቸዋል ለሚለው ሁለተኛው ለጌዲዮን ጥያቄ መልስ የሚሰጠን ምንድን ነው? እግዚአብሔር የሰዎችን ነፃ ፈቃድ ስለሚጠብቅ ነው። የሰዎችን ምን ይጠብቃል? እየጨረስኩ ነው፣ አይዟችሁ። የሰዎችን ምን ይጠይቃል? ምን ማለት ነው? አሁን እኛ አንድ ኃላፊነት ቢሰጠን፣ አንድ ኃላፊነት፣ አንድ ስልጣን ቢሰጠን፣ ባለጠግነት ቢሰጠን፣ በተሰጠን ባለጠግነት፣ በተሰጠን ስልጣን፣ በተሰጠን ኃላፊነት ግፍ መፈጸም እንችላለን? አንችልም? አንችልም? ይችላል አይደል? ሰው ግፍ መፈጸም አይችልም? በጎ ስራ መስራት አይችልም? በተሰጠው ኃላፊነትም በተሰጠው ስልጣን በተሰጠው ባለጠግነትም አንድ ሰው በጎ ስራ ወይም ክፉ ስራ መስራት ምኑ ላይ ነው ያለው? እጁ ላይ ነው። ስለዚህ አሁን በብዛት ዓለም ላይ ያሉ ከላይ ያሉ ክፍሎች በብዛት ማለት ይቻላል የተሰጣቸውን ነፃ ፈቃድ ተጠቅመው ዓለም ላይ መከራ እያመጡ ነው። አሁን ማፈናቀሉ መቼ የሚፈናቀል ካለ አፈናቃይ ይኖራል። የሚሞት ካለ ገዳይ አለ ማለት ነው። ገዳዩ ነፃ ፈቃዱን ተጠቅሞ ገደለ። ነፃ ፈቃዱን ተጠቅሞ ማዳን አይችልም ነበር? አይችልም? አሳዳጁ ነፃ ፈቃዱን ተጠቅሞ አሳደደ። ማሰማራት አይችልም ነበር? ቀሚው ነፃ ፈቃዱን ተጠቅሞ እግዚአብሔር የሰጠውን ጉልበት ተጠቅሞ ቀማ። መስጠት አይችልም ነበር? አይችልም ነበር? እንዲሰበስብ የተሰጠውን ኃላፊነት ዘንግቶ መበተን ከያዘ በበተነበት መንገድ መሰብሰብ አይችልም ነበር? ይህ ሁሉ እንዲሆን ምንድነው? ሰው በተሰጠው ኃላፊነት፣ በተሰጠው ስልጣን፣ በተሰጠው ባለጠግነት የፈቀደውን እንዲያደርግ ነፃ ፈቃድ ስላለው ነው። ይህን እንደ ምሳሌ ለማንሳት ኦሪት ዘፍጥረት ምዕራፍ 11 ያለውን ታሪክ እናንሳ። ይሄ እንግዲህ ግፍ አድራጊዎችን እግዚአብሔር ለምን ይታገሳል የሚለው መልስ ይሰጠናል። በዘፍጥረት ምዕራፍ 11 ላይ ይሄም እኮ አንዳንዴ የግፍ አድራጊዎችን ግፍ እያየን ነው እግዚአብሔር ተለየን የምንለው። ይሄ ግን ይመልስልናል። በዘፍጥረት ምዕራፍ 11 ላይ የቃየል ልጆች በሰናዖር ሜዳ ላይ ተሰበሰቡ። ተሰብስበው ምንድን ነው ያደረጉት? ሰው እስቲ እንርዳ ብለው ነው መወያየት የያዙት? አይደለም። ምንድን ነው ያደረጉት? ትልቅ ህንፃ ሰሩ፣ ገነቡ፣ ጡብ ወስዶ አቆሙ። አቁሞ ምንድን ነው ያሉት ታስታውሳላችሁ? እግዚአብሔርን እንውጋው ነው አይደል ያሉት? አይደለም? ማንን እንውጋው አሉ? እግዚአብሔርን እንውጋ አሉ። እግዚአብሔር ምን አለ ነው የሚለው? እነሱ አንድ ወገን ናቸው አለ። በጣም የሚገርመኝ ቃል ነው በእውነት። እነሱ አንድ ወገን ናቸው። ይሄንን ለማድረግ ተነሱ አለና አይከለከሉም። ምን አይሆኑ? ምን አይሆኑ? አይዟችሁ እየጨረሱ ራት ይምጣ ነው። ጾም ነው አይደል? ይምጣ እንዴ ነው ቡና ለምዳችኋል። እሺ ምንድን ነው ያለው እግዚአብሔር? ይሄንን ክፉ ነገር ከማድረግ አይከለከሉም። ለምንድን ነው የማይከለከሉት? እውቀት አላቸው፣ ነፃ ፈቃድ አላቸው፣ አእምሮ አላቸው። የሚያደርጉትን ያውቃሉ፣ የማያደርጉትንም ያውቃሉ። ስለዚህ ነፃ ፈቃድ ስላላቸው ለማድረግ ተነስተዋል፣ መብታቸው ነው ማለት ነው። ያድርጉ። ፍጻሜው ግን ምንድን ነው? ጥፋት ነው። ፍጻሜው ግን ምንድን ነው? ሞት ነው። ፍጻሜው ግን ምንድን ነው? ስደት ነው። ፍጻሜው ግን ምንድን ነው? መበታተን ነው። ያዋጣናል ካሉ ያድርጉ። ምንድን ነው? እግዚአብሔር የነፃነት አምላክ ነው አይደል? አይደለም? ኑና እንዋቀስ ይላል እግዚአብሔር ይላል አይደል? ተብሎ ተጽፏል በትንቢተ ኢሳይያስ ምዕራፍ 1 ላይ ኑና እንዋቀስ ይላል እግዚአብሔር። ኑና እንዋቀስ እሺ ብትሉ ይላል። ኑና እንዋቀስ ይላል። ኃጢአታችሁ እንዳለላ ብትሆን ትጠራለች፣ እንደ ደምም ብትቀላ እንደ በረዶ ትነጻለች አለና ምን አለ? እሺ ብትሉ ምዕራፍ 1 ቁጥር 18 ላይ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ብታምፁም ግን ሰይፍ ይበላችኋል። ሁለቱንም ማለት ግን እጃችሁ ላይ ነው። እሺ ማለትም እጃችሁ ላይ ነው። እምቢ ማለትም እጃችሁ ላይ ነው። መታዘዝም እጃችሁ ላይ ነው። ማመፅም እጃችሁ ላይ ነው። ሰላም ማምጣትም እጃችሁ ላይ ነው። ጦርነት ማምጣትም እጃችሁ ላይ ነው። ህዝብን በስነ ስርዓት ማስተዳደር እጃችሁ ላይ ነው። ህዝብን መከፋፈልም እጃችሁ ላይ ነው። መግደል እጃችሁ ላይ ነው። ማዳን እጃችሁ ላይ ነው። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ብታምፁም ግን ሰይፍ ይበላችኋል። በወንጌል ጌታችን ምንድን ነው ያለው? ብትወዱኝ ትእዛዜ አሁን በዚህ ሰዓት ብዙ ሰው ጠንቋይ ቤት የለም። በዚህ ሰዓት ብዙ ሰው መሸታ ቤት የለም። ጠንቋይ ቤት መሸታ ቤት የሄዱ ሰዎች ምናቸውን ተጠቅመው ነው ጠንቋይና መሸታ ቤት የሄዱት? ነፃ ፈቃዳቸው። እኛ ደግሞ እዚህ ወደ ቤተ ክርስቲያን የመጣ ነው ማን አስገድዶን ነው? ማንም። ምናችንን ተጠቅመን ነው የመጣ ነው? እግዚአብሔር የሰጠንን ነፃ ፈቃድ። ስለዚህ ሰው ክፉ ሊያደርግ ይችላል። ሌላ እናንሳ ለማሳጠር፣ ትንቢተ ዳንኤል ምዕራፍ 5 ላይ የብልጣሶር ታሪክ ተጽፎልናል። ትንቢተ ዳንኤል ምዕራፍ 5 ላይ ይሄ ለሕሊናችን ጥያቄ መልስ ይሰጠናል። አሁን እዚህ የተገኘን ሰዎች ይሄ ሁሉ ግፍን ሰዎች ሲፈጽሙ ለምንድን ነው የሚታገሰው ለሚለው መልስ ይሰጠናል። ኋላ ጥያቄ አለው። ነገር ግን እግዚአብሔር ይህንን ማንኛውንም ጸጋ እግዚአብሔር ይሰጣል። የሚሰጠው ጸጋ ግን ለምንድን ነው? ሰዎችን እንድንጠቅምበት፣ ሰዎችን እንድናድንበት፣ ሰዎችን ወደ እውነት እንድናመጣበት ነው። ያንኑ ጸጋ ተጠቅመን ግን ምን ማድረግ እንችላለን? ማጥፋትም እንችላለን። እንዲህ ይላል ትንቢተ ዳንኤል ምዕራፍ 5 ላይ ብልጣሶር ስህተት ሰራ። ስልጣን ተሰጠው። ይገርማችኋል። ኃላፊነት ተሰጠው፣ ጸጋ ተሰጠው፣ ህዝብን ማስተዳደር ተሰጠው፣ ህዝብን መምራት ተሰጠው። ይህ ሁሉ ጸጋ ተሰጠው። ይሄ ደግሞ ትልቅ ጸጋ ነው ላወቀበት። እግዚአብሔር ከላይ አደረገው። እግዚአብሔር ማማው ላይ ሰቀለው። እግዚአብሔር ከፍ ከፍ አደረገው። ብልጣሶር ግን እግዚአብሔርን ዘነጋው፣ እግዚአብሔርን ረሳው። የሚወቅሰው ስለሌለ፣ የሚገስጸው ስለሌለ እግዚአብሔርን ረሳና ምን አደረገ ታስታውሳላችሁ? በላ፣ ጠጣ፣ ጠገበ። ሴቶቹን ቁባቶቹን ሰበሰበ። ከሰበሰበ በኋላ ምን አደረገ? አባቴ ከቤተ መቅደሱ የዘረፋቸውን የወርቅ መጠጫዎች፣ ጽዋዎች አምጡልኛል። አመጡለት። እነዚያ ዕቃዎች የማን ዕቃዎች ነበሩ? የእግዚአብሔር ዕቃዎች። አምጡልኝ አለ። በእነዚያ ዕቃዎች ተገቢ ባልሆነ መንገድ ጠጣባቸው፣ ሰከረ፣ ጣዖት አመለከ፣ ለጣዖት ሰገደ፣ ጠገበ ማለት ነው በአጭር ቋንቋ። እግዚአብሔር ረሳው፣ ዘነጋው። በዚህ ጊዜ ጠግቦ ሲተኛ ጣት ወጣ። ታሪኩን ታውቃላችሁ። ጣት ወጥቶ ምን ላይ ጻፈ? ግድግዳ ላይ። ግድግዳ ላይ ምን ብሎ ነው የጻፈው? ማኔ ቴቄል ፋሬስ ብሎ ጻፈ። ብልጣሶር ደነገጠ፣ የወገቡ ጅማቶች ተፈቱ ይላል። ህልመኞቹን ጠርቶ ተርጉሙልኝ አላቸው። መተርጎም አልቻሉም። መጨረሻ ላይ ዳንኤል መጣና ተርጉምልኝ አለው ለዳንኤል። ዳንኤል ከመተርጎሙ አስቀድሞ ግን እንዲህ አለው። ይህንን በደንብ አድምጡ። ይሄ ለግፍ አድራጊዎችና እኛ ለምን ይታገሳቸዋል ለሚለው ጥሩ መልስ ይሆነናል። ዳንኤል ምዕራፍ 5 ከቁጥር 18 ጀምሮ እንዲህ አለው። ንጉሥ ሆይ ልዑል አምላክ እግዚአብሔር ለአባትህ ለናቡከደነጾር መንግስትን፣ ታላቅነትን፣ ክብርን፣ ግርማን ሰጠው። አይገርም? ይሄ ሁሉ ጸጋ ሰጠው። ምን ምን ሰጠው? ታላቅነት ሰጠው፣ ክብር ሰጠው፣ ግርማ ሰጠው፣ መንግስት ሰጠው። ከህዝብ በላይ አደረገው፣ መሪ አደረገው፣ እግዚአብሔር ንጉሥ አደረገው። ከዚያስ ስለሰጠው ታላቅነት ወገኖችና አህዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ በፊቱ ይንቀጠቀጡና ይፈሩ ነበር። የፈቀደውን ይገድል፣ የፈቀደውንም በሕይወት ያኖር ነበር። የፈቀደውን ያነሳ፣ የፈቀደውንም ያዋርድ ነበር። ይህንን ጸጋ የሰጠው ማን ነበር? የመቅጣት ጸጋ ሰጥቶታል። ማን ነበር የሰጠው? ማን ነበር የሰጠው? ይሄ ሁሉ ጸጋ ሰጠው እግዚአብሔር። ከዚያስ ልቡ ግን በታበየ በኩራትም ያደርግ ዘንድ መንፈሱ በጠነከረ ጊዜ ከመንግስቱ ዙፋን ተዋረደ፣ ክብሩን ተለየ ይላል። ስለዚህ እግዚአብሔር ምን የሰጣቸው ሰዎች አሉ? ታላቅነትን፣ ክብርን፣ ግርማን፣ መንግስትን፣ እንደየደረጃው ባለጠግነትን፣ ተሰሚነትን፣ ተደማጭነትን የሰጣቸው ሰዎች አሉ። አሁን የሚያጋድሉ ሰዎች ምን የተሰጣቸው ናቸው? ተሰሚነት ተሰጥቷቸዋል። ተሰሚነታቸውን ግን ምን አደረጉት? እነሱ ለክፋት አዋሉት። የተሰጣቸውን ተሰሚነትና ተደማጭነት ህዝብ እርስ በርሱ እንዲፋጅ እንዲጋደል ከሚያደርጉበት ህዝብ እንዲስማማ ሊያደርጉበት አይችሉም ነበር? አይችሉም ነበር? አይችሉም ነበር ወይ? ግን አልተጠቀሙበትም። አያችሁ። ስለዚህ በእነሱ ምክንያት መከራ ይመጣል። ለማሳጠር ሄሮድስ መንግስት፣ ስልጣን፣ ታላቅነት፣ ክብር ተሰጠው። ስንት ህፃናትን አስፈጀ? እልፍ ህፃናትን አላስፈጀም? አላስፈጀም? ለምንድን ነው ያስፈጀው? የተሰጠውን ስልጣን ተጠቅሞ። ያንኑ ህፃናቱን ያስፈጀበትን ስልጣን ተጠቅሞ ህፃናቱን ማሳደግ ማስተማር አይችልም ነበር? አይችልም ነበር? አይችልም ነበር ወይ? የምጠይቃችሁ እኮ ነቃ እንድትሉ ነው። እየጨረስኩ ነው።
ምኑን ተጠቅሞ ነው ያንን ግፍ የፈጸመው? ነፃ ፈቃዱን፣ ስልጣኑ። ይህ በመጽሐፍት በስፋት ተጽፎልናል። ስለዚህ ለምንድን ነው እግዚአብሔር ከኛ ጋር እያለ የሁሉ ፈተና የደረሰብን ሲባል ከኛ በላይ ያሉ ሰዎች በአጭር ቋንቋ ምን ስለሆኑ ነው? ክፉ ስለሆኑ ነው። ክፉ ስለበዛ ነው። በባለጠግነቱ የሚባልግ፣ በስልጣኑ የሚባልግ፣ በተደማጭነቱ የሚባልግ፣ በተሰሚነቱ የሚባልግ ዓለም ላይ ስለበዛ ዓለም ላይ ምን መጣ? መከራ መጣ። ሶስተኛና የመጨረሻውን ነጥብ ላንሳ። እግዚአብሔር ከኛ ጋር እያለ የሁሉ ፈተና ለምን ደረሰብን ለሚለው ሶስተኛው፣ ይሄ ለእውነተኛ ክርስቲያኖች አካሄዳቸውን ከእግዚአብሔር ጋር ላደረጉ ክርስቲያኖች የሚሰጥ ምላሽ ነው። ሶስተኛው የሁሉ መከራ፣ የሁሉ ፈተና፣ የሁሉ ችግር፣ የሁሉ ስቃይ እግዚአብሔርን እያመለክን ከሆነ ለጸጋ ነው። ለምንድን ነው? ለምንድን ነው? አሁን ይሄ እነማንን መሰላችሁ የሚመለከተው? በትክክለኛ የክርስትና መስመር ላይ ያሉ ሰዎችን ነው። እግዚአብሔርን በፍጹም ልባቸው ለሚያመልኩ፣ አካሄዳቸውን ከእግዚአብሔር ጋር ላደረጉ፣ እንደ እግዚአብሔር ፈቃድ ለሚመላለሱ፣ ዘወትር እግዚአብሔርን ለማስደሰት የሚጥሩና ፈተና የሚበዛባቸው ሰዎች ካሉ ለምንድን ነው ይሄ ሁሉ ፈተና የበዛብኝ ካሉ ይሄ ፈተና የመጣው ለምንድን ነው? ለክብርና ለጸጋ ነው። እየሰማችሁ ነው? አሁን እውነተኛ ክርስቲያኖች እዚህ ውስጥ ትኖራላችሁ፣ በጣም እርግጠኛ ነኝ። ፈተና የበዛባችሁ፣ መከራ የበዛባችሁ፣ እግዚአብሔርን ጠዋትም ማታም ለማስደሰት እየጣራችሁ ፈተና የበዛባችሁ ክርስቲያኖች ካላችሁ ይሄ ፈተና የመጣው ይሄ መከራ የመጣው ለምንድን ነው? ለጸጋ ነው። ምን ሊያሰጠን ነው? ጸጋ ሊያሰጠን፣ ዋጋ ሊያሰጠን ነው። ከዛሬ በዓላቸውን ከምናከብርላቸው ከሶስት ወጣቶች እንነሳ። ምን አጥፍተው ነው ወደ እሳት የተወረወሩት? ንገሩ። ምን አጠፉ? ምን በደሉ? ሰርቀው ነው? ዘርፈው ነው? አጣልተው ነው? አጋይተው ነው? ምን አድርገው ነው ወደ እሳት የተወረወሩት? ወደ እሳት እንዲወረወሩ ያደረጋቸው ንጉሥ ናቡከደነጾር ነው። ስልጣኑን ተጠቅሞ ወደ እሳት ተወረወሩ። እግዚአብሔር ከኛ ጋር የለም አሉ። ግን እንደውም እሳት ውስጥ ከመጣላቸው በፊት ምንድን ነበር ያሉት? አምላካችን ልዑል እግዚአብሔር ሊያድነን ይቻለዋል፣ ባያድነንም አንተ ላቆምከው ምስል ግን አንሰግድም አሉ። ክርስቲያን ማለት እንዲህ ነው። ወደ መከራ ብንገባ፣ ወደ እሳት ብንወረወርም እግዚአብሔርን አንክደው። የሁሉ ፈተና የመጣብን እግዚአብሔር ስለተለየን አይደለም። እግዚአብሔር እንደሚያድነን እናምናለን። ባያድነን እንኳን አንተ ላቆምከው ምስል አንሰግድም። እምነታችን ሊሆን የሚገባው እንዲህ ነው። መከራ ቢበዛ፣ ፈተና ቢበዛ፣ ችግር ቢበዛ፣ መፈናቀል ቢበዛ፣ ስቃይ ቢበዛ፣ የምንሰማው የምናየው የምናነባው ነገር ደስ ባያሰኝም እግዚአብሔር አምላካችንን አንክደውም። ቤተ ክርስቲያንን አንተዋትም፣ ከቤተ ክርስቲያን አንለይም ማለት ይገባል። ከሶስቱ ወጣቶች ዛሬ እዚህ መተን አድረናል። ከሶስቱ ወጣቶች ግን ጽናት መማር አለብን። የላመውን የጣመውን ብሉ ሲባሉ ለጣዖት የተሰዋው አንበላም። ከላመ ከጣመ ይልቅ ቆሎ መብላት እኮ መከራ ነው። እናንተ አይደለም? አይደለም ወይ? አይደለም? ጮማ ከመብላት ሌላው ጮማ ሲበላ ቆሎ መብላት እኮ በገዛ ፈቃድ መከራን ለመቀበል መወሰን ነው። ያማረውን ከመልበስ ባማረው ከማጌጥ የእንስሳት ቆዳ ለመልበስ መወሰን ይሄ ከባድ መከራን መቀበል ፈተና ነው። በቤተ መንግስት ከመኖር መሬት ላይ ለመጣል መወሰን ይሄ ከባድ ነገር ነው። ስለዚህ ለምንድን ነው ሲባል እውነተኛ የክርስትና መስመር ውስጥ ያለን ሰዎች ይሄ መከራ የሚመጣው ለምንድን ነው አለ? ለምንድን ነው? አሁን ይኸውላችሁ ኢትዮጵያ ውስጥ እየመጣ ያለው መከራ፣ ቤተ ክርስቲያን ውስጥ እየመጣ ያለው መከራ ለሌሎች የጥፋት መነሻ ሊሆን ይችላል። ለእውነተኛ ክርስቲያኖች ግን የምናቸው ምልክት ነው፣ የመዳናቸው ምልክት ነው፣ የጸጋቸው ምልክት ነው። አምላካችን ምን አለ? በዓለም ሳላችሁ መከራ፣ የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ይህን አላለም? በዓለም ሳላችሁ መከራ ግን አይዟችሁ እኔ ዓለምን አሸንፌዋለሁ። በዓለም ሳላችሁ መከራ አለባችሁ የተባሉት እነማን ናቸው? ክርስቲያኖች። እዚያ የማቴዎስ ወንጌል ምዕራፍ 5ም ላይ አንብቡ። ሲተርቧችሁ፣ ሲያሳድዷችሁ፣ ሲያፈናቅሏችሁ፣ ሲያንጓጥጧችሁ ያኔ ደስ ይበላችሁ አለ ጌታችን። ሲያንጓጥጧችሁ ደስ ይበላችሁ፣ ሲያሳድዷችሁ ደስ ይበሏችሁ፣ ሲያፈናቅሏችሁ ደስ ይበላችሁ፣ ዋጋችሁ በሰማያት ታላቅ ነውና። አያችሁ። ስለዚህ ለእውነተኛ ክርስቲያኖች መከራቸው ፈተናቸው ምንድን ነው? የጸጋቸው ምንጭ ነው። ስለዚህ እግዚአብሔር ተለየን አንበል። መከራው ፈተና የበዛው እንደውም እግዚአብሔር ከማን ጋር ስላለ ነው? በማቴዎስ ወንጌል ምዕራፍ 8 ላይ አስታወሳችሁ፣ ጌታችን በታንኳ ከደቀ መዛሙርቱ ጋር አብሮ ነበር አይደል? ሰው መሆኑን ለማጠየቅ ለእኛም የሚያስተምረን ነገር ስላለ አንቀላፋ ጌታችን።
ሲያንቀላፋ ምን ተነሳ? ማዕበል ተነሳ። መርከቢቱንም እስኪደፍናት ድረስ መርከቢቱ ተናወጠች። ሊገለበጥ ሆነ። መካከል ግን ማን አለ? ማን አለ? የማቴዎስ ወንጌል ምዕራፍ 8 ላይ ፈተና ሲበዛብን በእውነት ይህን ታሪክ ማንበብ፣ መርከቢቱ እስክትደፈንና እስክትገለበጥ ድረስ ማዕበል ተነሳ። ያውም ከባድ አውሎ ተነሳ፣ ነፋስ ወጀቡ ተነሳ። ደቀ መዛሙርቱ መጀመሪያ በራሳቸው ጣሩ። ምኑን ለማረጋጋት? ሁሉም ባህር ላይ ብዙ ልምድ አላቸው፣ አሳ ሲያጠምዱ ስለኖሩ በራሳቸው ለማስተካከል ሞከሩ። ከአቅማቸው በላይ ሲሆን ምን አሉ? ጌታ ሆይ ጠፋን፣ አድነን፣ ከእኛ ጋር የለህም አላሉ። እንዲህ እሱ መካከላችን እያለ መካከላችን ኖሮ ለምን አላሉ። ምን አሉ? ጌታ ሆይ አድነን፣ ጠፋን። ቀሰቀሱት። ተነሳ አይደለም ጌታችን ምን አደረገ? በወጀብና በአውሎ ነፋስ መካከል እግዚአብሔር ምን አለው? በእኛ ስደት መካከል እግዚአብሔር ምን አለው? በእኛ ጭንቀት መካከል ምን አለው? በእኛ መታመም ምን አለው? በእኛ ስቃይ መካከል እግዚአብሔር መንገድ አለው። ተነሳና ማዕበሉን ጸጥ አደረገው። ዞሮ ግን ገሰጻቸው። እናንተ እምነት የጎደላችሁ ስለምን ተጠራጠራችሁ? በማዕበሉ እንዴት ደነገጣችሁ? በአውሎ ለምን ደነገጣችሁ? እርሱ ከእኛ ጋር እያለ ምንም አይገጥመንም ለምን አላላችሁም አላቸው። ስለዚህ ይለኛል ፈተና ሲበዛ፣ መከራ ሲበዛ፣ ችግር ሲበዛ፣ ስቃይ ሲበዛ እግዚአብሔርን በእኛ ችግር ነው መመዘን ያለብን? ንገሩኝ። ነው ነው ወይ? እንቅልፋሙላ ነው ነው እንዴ? አይደለም። ንቃ ማለት አለብን። እኔ ጨርሻለሁ። ስለዚህ እግዚአብሔር የሐዋርያት ሥራ ምዕራፍ 11 ላይ አንብቡ። ምን የሚል ቃል አለ? ወደ እግዚአብሔር መንግሥት ይላል በብዙ መከራ ልንገባ ያስፈልገናል ይላል። ወደ እግዚአብሔር መንግሥት በብዙ መከራ ልንገባ፣ የሐዋርያት ሥራ ምዕራፍ 11 ቁጥር 22 ላይ ወደ እግዚአብሔር መንግሥት በብዙ መከራ ልንገባ ያስፈልገናል። መንግሥተ ሰማያት የምትወረሰው በምንድን ነው? ክርስቲያኖች በሚቀበሉት መከራ ነው። እናጠቃለው። ቅዱስ ጳውሎስ እዚያ ፊልጵስዩስ ምዕራፍ 3 ላይ ምን ይላል? ዛሬ የምንቀበለው መከራ፣ ዛሬ የሚደርስብን ችግር፣ ዛሬ የሚደርስብን ሐዘን ነገ ከሚገጥመን ጸጋና ነገ ከምናገኘው ክብር ጋር ስናነጻጽረው እንደ ምናምንቴ ነው፣ እዚህ ግባ አይባልም ይላል። የዚህ ዓለም መከራ መቼም በሞት ያበቃል። የሚቀጥል ግን መከራ አለ፣ ከእግዚአብሔር ሰው በመለየት የሚገጥመው መከራ። ስለዚህ የሁሉ ፈተና መከራ የሚመጣው ለክርስቲያኖች ለምንድን ነው ማለት ነው? ሐዋርያት መንግሥተ ሰማያትን ያገኙት በምንድን ነው? ከሐዋርያት መካከል ታሞ ያለፈ ሐዋርያ አለ እንዴ? አንዳንዱ ታርዶ፣ አንዳንዱ ቁልቁሊት ተሰቅሎ፣ አንዳንዱ ደግሞ በ X ምልክት ተሰቅሎ፣ አንዳንዱ ቆዳው ተተልትሎ እላዩ ላይ ጨው ተነስንሶበት በከብት ጭራ ታስሮ እየተጎተተ፣ ቅዱስ ጴጥሮስ ቁልቁሊት ተሰቀለ፣ ቅዱስ ጳውሎስ አንገቱን ተከለለ አይደል? ቅዱስ እንድርያስ በ X ምልክት ተሰቀለ። ቅዱስ ቶማስ ሰውነቱን እንደ ቃሪያ ቀርድደው ሰውነቱ ላይ ጨው ነስንሰው በከብት ጭራ ከተማ ለከተማ ጎተቱት። የሁሉ መከራ ደረሰ። የሁሉ ሲገጥማቸው ግን እነሱ ምን ነበሩ? ደስተኞች። የኢዮብን ታሪክ እየሰማን አይደለም ያደግነው? ኢዮብ 10 ልጆቹን አላጣም? ሀብት ንብረቱን አላጣም? ሚስቱ እግዚአብሔርን ሰድበህ ሙት አላለችው? ጓደኞቹ የሁሉ የመጣብህ በኃጢአት ነው አላሉት? ምን ነበር ያለው ኢዮብ? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ። አሁን ኢዮብ ያ ሁሉ ፈተና የመጣበት እግዚአብሔር ስለተለየው ነው? ነው? ዛሬስ እውነተኛ ክርስቲያኖች ፈተና የሚደርስባችሁ እግዚአብሔር ስለተለያችሁ ነው? ነው እንዴ? ያ የመጣው ለምንድን ነው? ለጸጋ ነው። ሁሉም እየተነሳ ያስቀኛል። አንድ ችግር ጠጥቶ ጠጥቶ ከመጠን በላይ ጠጥቶ ትቦ ውስጥ የሚወደቀው ለበጎ ነው ይላል። ምን ያለ ቦታው ጥቅስ መደንጎር በጣም እኮ ነው የሚያስበው። ጥጥት ብሎ ትቦ ውስጥ አድሮ ጠዋት ምን ሆንክ ሲባል አይ ለበጎ ነው፣ ቆስሎ እኮ ነው። ሰው ለአገልግሎት ወጥቶ ትቦ ውስጥ ቢወድቅ ምን ማለት ይችላል? ለበጎ ነው አይደል? ለመልካም ስራ ወጥቶ ማጅራት ቢመታው ምን ሊል ይችላል? ለመልካም ነው ሊል ይችላል። ጠጥቶ ሰክሮ ማጅራት ሊመታ ወጥቶ ከሱ የባሰ ማጅራት መቺ አጋጥሞት ይቀጠቀጥና ለበጎ ነው ይላል። ይሄ ጥቅስ ያለ ቦታው መደንጎር ነው። ግልጽ ነው አይደል? ስለዚህ ልናስተውል ይገባል። የሚገርማችሁ አንድ ጥቅስ ላንሳና ይብቃል። በዮሐንስ ራእይ ምዕራፍ 7 ላይ ያለ ጥቅስ ነው። እሱን እናንሳና እናብቃ። የዮሐንስ ራእይ ምዕራፍ 7 ላይ ቅዱስ ዮሐንስን መልአኩ ያሳየዋል። ከሊቃናቱ መካከል አንዱ ብዙ ነጫጭ ልብስ የለበሱ ሰዎችን አሳየኝ ይላል። ራእይ ምዕራፍ 7 ቁጥር 13። ከካህናቱ አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከየት መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። እንዲህም አለኝ ይላል፣ እነዚህ ከታላቁ መከራ የመጡ ናቸው። ከየት የመጡ ናቸው? ከየት የመጡ ናቸው? የት ነው እያያቸው ያለው? በመንግስተ ሰማያት። ከታላቁ መከራ የመጡ ናቸው። ልብሳቸውን አጥበው ንስሐ ገብተው ማለት ነው። ልብስ የተባለው ሰውነት ነው። ስለዚህ የበደልን ሰዎች ካለን ንስሐ እንግባ። ልብሳቸውን አጥበው በበጉ ደም አነጹ ማለት ንስሐ ገብተው በስጋው ደሙ ታተሙ። ስለዚህ በእግዚአብሔር ዙፋን ፊት አሉ። ሌሊትና ቀን በመቅደሱ ያመልኩታል። በዙፋኑ ላይ የተቀመጠው በጉ ኢየሱስ ክርስቶስ በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም። ፀሐይም ትኩሳትም ከቶ አይወርድባቸውም። አይሰደዱም፣ አይፈናቀሉም፣ አይገደሉም። በዙፋኑ መካከል ያለው በጉ እረኛቸው ይሆናል፣ ወደ ሕይወትም ውሃ ምንጭ ይመራቸዋል። እግዚአብሔር እንባዎቻቸውን ከጉንጮቻቸው ያብስላቸዋል። ከምን በኋላ ነው ይሄ ጸጋ የተገኘው? ከመከራ በኋላ ነው። ስለዚህ እናስተውል። እግዚአብሔር ከእኛ ጋር አለ ወይስ የለም? ይሄ ሁሉ ችግር ለምን መጣብን? አንደኛው ለምን ሊሆን ይችላል? የእግዚአብሔርን ድምፅ ባለመስማት። የእግዚአብሔርን ድምፅ መስማት ካቆምን ከችግር እንድንወጣ የማንን ድምፅ እንስማ?
የእግዚአብሔርን ድምፅ።
ሁለተኛ ለምንድን ነው መከራ የበዛብን? እሱ የማ ጉዳይ ነው? የሌሎች ሰዎች ጉዳይ ነው። ለእነሱ ልቡን አይስጣቸው ብሎ መጸለይ ነው። ለሚያፈናቅሉ፣ ለሚገድሉ፣ ለሚያጣሉ፣ ለሚያጋጩ፣ ጠብ ለሚዘሩ ሰዎች እግዚአብሔር ልቡን አይስጣቸው ማለት ነው። ሶስተኛው ግን እኛ በክርስትና ሕይወት ካለ ምንም ፈተና ቢመጣ ፈተናው ለምንድን ነው? ለምንድን ነው? ለጸጋ ነው አይደል? ይህንን ልንይዝ ይገባል። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ አምላካችን ጌታችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ የተመሰገነ ይሁን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን።